በድሮ ጊዜ የሚኖር አንድ በጣም ኃይለኛ ታዋቂና በከተማ ውስጥ የሚፈራ ጠንቋይ ነበረ። ያ ጠንቋይ ወደፊት የሚመጣውን ነገር በሙሉ ያውቅ ነበር እና የከተማው ሰዎች በጣም ይፈሩታል፣ ያከብሩታልም። ሀብታምም ስለሆነ እንደ ከተማውን እንደ አስተዳዳሪ ነገር ተደርጎ ተቆጥሯል። እና ያ ጠንቋይ አንድ ቀን ልጁ ባጠገቡ እየተጫወተ አየው እና በጣም የሚወደው ልጁ ነው እና 4 ዓመት ሆኖታል እና መጨረሻው ወይም ደግሞ ሲያድግ ምን እንደሚሆን ማወቅ ፈለገና መጠንቆል ጀመረ፣ ስለ ልጁ ማለት ነው። ነገር ግን ሲጠነቁል ባየው ነገር ደስተኛ አልነበረም። ምክንያቱም ልጁ የሚያገባት ሴት በጣም ከድሃ ዘር የምትመጣና ምንም ለቤተሰባቸው ምንም ፋይዳ የማትፈይድ ልጅ እንደሆነች አየና እሱ አላስደሰተውም። ልጁ የሀብታም ልጅ እንዲያገባለት ነው የፈለገውና ተበሳጨ። የልጅቷንም አባት ያውቅ ስለነበረ ፈረሱን አስነስቶ ወደ ልጅቷ አባት እየጋለበ ሄደ። ልክ እዛ ምስኪን ድሃ ሰውዬ ቤት ጋር ሲደርስ ምስኪኑ ድሃ ሰውዬ በር ላይ ቆዝሞ ተኮራምቶ ቁጭ ብሎ አገኘው። ከዛ ያ ሁሉ ንዴቱ በረድ አለና ሰላም ካለው በኋላ ምን ሆነህ ነው ተክዘሃል ሲለው፣ ያው እንደሚታወቀው ጌታዬ አምስት ልጆች አሉኝ፣ አሁን ደግሞ ስድስተኛዋ ተወለደች፣ ወር እንኳን አልሆናትም እና ምን እንደማበላቸው በጣም አስጨንቆኝ ሳለ ነው የደረሱት አለው። ወይ ይሄማ ካስጨነቀ በጣም ቀላል ነገር ነው አለው ጠንቋዩ። ይሄ በጣም ቀላል ነገር ነው። እኔ የመጨረሻዋን ልጅን አሳድግልሃለሁ፣ እንደውም አምጣት አሁን ይዣት ነው የምሄደው፣ እንዳንተ ሆኜ ልጅህን አሳድግልሃለሁ ብሎ ስድስተኛዋን ልጅ ከሰውየው ተቀብሎ፣ ያው ድሃው ሰውዬ የሚፈራው ጠንቋይም ስለሆነ እንደ ጌታም ስለሆነ ፈርቶ ልጁን ሰጠው። ልጅቷን ይዞ ወደ ቤቱ መሄድ መስሎ በመንገድ ላይ ባገኘው ባህር ላይ ጣላትና ልጁን፣ ያው ከሞተች ልጁን አታገባም እና ባህር ውስጥ ጥሏት ወደ ቤቱ ሄደ። ያች ልጅ እድለኛ ነበረች። ያ ባህር እያንከባለለ እያንከባለለ አንድ አሳ አጥማጅ ስር ጣላትና አሳ አጥማጁ ለ15 ዓመታት አሳደጋት። በጣም ቆንጆና ጠንካራ ልጅም ነበረች እና ከዕለታት አንድ ቀን ያ ጠንቋይ ለንግድ ወደ ሌላ ሀገር በሚሄድበት ጊዜ በዛ በአሳ አጥማጁ ቤት ጋር ሲያልፍ አሳ ለመግዛት ቆመ። ጀሌዎች ወይም የእሱ ሰራተኞች በውበቷ ደንግጠውና ፈዘው አየ። እውነትም ልጅቷ ቆንጆ ነበረች ለሱም ዓይንና ሲያወሩ ሰማ። እንደው ማንን ታገባ ይሆን? ጌታ ሆይ እርስዎ ሁሉን ያውቃሉ፣ ይቺ ሴት ምንድን ነው የምታገባው ብለው ጠየቁት። ጠንቋዩም ያው ለመጠንቆል እንዲረዳው መቼ ነው የተወለድሽው? አባትሽስ ማን ነው ብሎ ጠየቃት። ልጅቷም ጌታዬ ስንት ዓመቴ እንደሆነ አላውቅም፣ ከ15 ዓመት በፊት ግን ይሄ መልካም አሳ አጥማጅ እዚህ ባህር ተጥዬ አግኝቶ እንዳሳደገ ነግሮኛል አለችው። ያ ጠንቋይ ልጅቷ ማን እንደሆነች አወቀ ወዲያው። ባለመሞቷም አሁንም እጣ ፈንታዋ ልጁን ማግባት ሊሆን ይችላል እና ተበሳጭቶ በዛ ሰዓት እነሱ መጓዝ ስለነበረባቸው ምንም ማድረግ ስላልቻለ ደብዳቤ ጽፎ ሰጣት። ይህንን ለወንድሜ አድርሺ በአስቸኳይ እና ማድረስ ያለብሽም ራስሽ ነሽ ብሎ ደብዳቤውን ጽፎ ሰጥቷት ወደ ጉዟቸው ቀጠለ ማለት ነው። ልጅቷ ቤት ቁጭ ብላ እያለ በማግስቱ ጠንቋዩ ያዘዛትን ለመፈጸም እየተሰናዳች ሳለ ዘራፊዎች ቤታቸው ይገቡና ቤታቸውን በሙሉ እየበረበሩ የሚጠቅምና የማይጠቅመውን እቃ መውሰድ ጀመሩ። አባቷን አስረውታል፣ እሷንም አስረዋታል። ከዛ በስነስርዓት ከተቀመጡ እቃዎች መካከል ያን ደብዳቤ ያገኙና ያው ትንሽ ውድ በሚመስል እቃ ታስሮ ስለነበረ ሲፈቱት ውስጡ ውድ ወንድሜ ይችን ልጅ እንዳገኘሃት ወዲያው ግደላት የሚል ትዕዛዝ የተጻፈበት ደብዳቤ ነበረ። እነሱም ያንን ደብዳቤ ውድ ወንድሜ ይችን ልጅ እንዳገኘሃት ለልጄ ሚስት ትሆነው ዘንድ ዳርለት ብለው ፊርማውን አስመስለው ጽፎ መልሰው አስረው ቤት ውስጥ ምንም ጠቃሚ ነገር ስላላገኙ ትተዋቸው ሄዱ ሌቦች። ልጅቷ ያንን አላወቀችም። ያንን ደብዳቤ ይዛ ወደ ጠንቋዩ ወንድም ቤት ወደ ፓላሳቸው ሄደች ማለት ነው። ለወንድሙ ስትሰጠው ወንድሙ እጅግ በጣም ተደሰተ። ሰርግ ተደገሰ ከተማው ላይ፣ የንጉሱን ልጅ አገባች ማለት ነው። በደስታም እየኖሩ ሳለ ለንግድ ከሄደበት ጠንቋዩ ተመልሶ ወደ ቤቱ ሲደርስ ያችን ልጅ ልጁን አግብታ አገኛት። ንዴቱንም መቆጣጠር አልቻለም። ነገር ግን ምንም ማድረግ አልቻለም እና አንድ ምሽት ጠብቆ ላዋይሽ የምፈልገው ነገር አለ ብሎ እያዋራት ወደ ተራራ ጫፍ ይዟት ሄደ። ሊገፈትራትም ሲል ሊገላት እንዳሰበ ገባትና ተንበርክካ በጣም ለመነችው። እባክህ ነፍሴን አታጥፋት፣ የፈለግከውን ነገር በሙሉ አደርጋለሁ፣ በቃ ያልከኝን ነገር በሙሉ እታዘዛለሁ፣ ግን አትግደለኝ። አንተም ከዚህ በኋላ አታየኝም፣ ልጅህም አያየኝም፣ በፍጹም ፊት ለፊት አልቆምም። ነፍሴን ከማጥፋት አንተ ምን አለ እባክህ ብላ ስትለምነው አሳዘነችው ነገር እና ከእጁ ላይ ያለውን በጣም የሚወደውን ቀለበት፣ ይህን ቀለበት በጣም ነው የምወደው እያየችው ወደ ባህር ወረወረው። ወደ ባህር ወረወረው እና ከዚህ በኋላ በህይወት እያለሽ ፊት ለፊቴ ከቆምሽ ይህን ቀለበት ይዘሽ መሆኑን አረጋግጪ። በቃ ይህን ቀለበት ይዘሽ ካልሆነ ፊት ለፊቴ አልቆምሽም። የምምርሽ ከዚህ በኋላ በነፍስ የምትቆዪው እኔ እያየሁሽ ቀለበቱን ይዘሽ ከሆነ ብቻ ነው፣ ቃሌ ነው። አሁን ከዚህ ጥፊ አላት። ልጅቷ ተነስታ በሩጫ ጠፋች ከዛ ቤት። ህይወቷንም ለማሸነፍ በአሳ መሸጫ ቤት ውስጥ አሳ በማብሰል እና አሳ በማጥመድ ኑሮዋን ትገፋ ጀመር። ከዓመታት በኋላ ይሄው ጠንቋይ ከወንድምና ከልጁ ጋር ሆነው ወደ ሌላ ቦታ እየተጓዙ አሁንም እዛ እሷ አሳ የምታበስልበት ቤት ገብተው ለመመገብ ተቀመጡ። እና እሷ ደግሞ የተሰጣትን አሳ ይህንን አብሲ፣ እንደዚህ አይነት አሳ ትዕዛዝ መጥቷል ተብሎ አሳውን ስትሰነጥቀው፣ ሆዱን ስትሰነጥቀው ያ ከስንት ዓመታት በፊት ያ ጠንቋይ ጥሎት የነበረውን ቀለበት አሳ ሆድ ውስጥ ታገኛለች። አሳ ሆድ ውስጥ ታገኛለች እና አስታወሰችው ቀለበቱና ደንግጣ በጨርቅ አስራው፣ ከልጁም ፍቅር ይዟት ስለነበር፣ ተዋደውም ስለነበር መሄድ እንዳለበት እያሰበች በጣም ተደስታ እያለ አሳውን ቆንጆ አድርጋ አብስላ serve ለሚደረገው ሰው ቀረበለት። በልተው የአሳውን አበሳሰል እጅግ ወደውት ማን ነው ይህንን አሳ ያበሰለው ብለው ጠየቁ ጠንቋዮች። ባለቤቱ አላወቅኩም ብሎ ያበሰለውን ሰው ይዞ ወደ ምግብ ቤቱ ይዞ ወጣ። ያየችውን ማመን አልቻለችም። ጠንቋዩም በንዴት ሊገላት ሳንጃውን አወጣ። እሷ ግን በድፍረት ያንን ቀለበት ቋጥራ ካስቀመጠችበት ከመቀነቷ ፈታ ፊት ለፊቷ አስቀመጠችለት ይባላል። ጠንቋዩም አንዳንድ ጊዜ የእናንተን የሆነ ነገር መቀማት አትችሉም። የእሱም ልጅ በጣም በፍቅሯ ወድቆ ነበር እና ሲያያት እጅግ በጣም ደስተኛ ሆኖ ነበረ። ያቺ ልጅ በእውነትም የልጁ ሚስት እንደሆነች ያመነው በዛ ሰዓት ነበረ። ምክንያቱም ከውቅያኖስ ውስጥ ነው ቀለበቱን ያመጣችው እና የእናንተ የሆነውን ነገር ምን ያህል ቢወሰድባችሁ፣ ምን ያህል የተቀማ ቢመስላችሁ ከህይወታችሁ እንደማታጡት የምትማሩበት ተረት እንደሆነ በጣም ተስፋ አደርጋለሁ። አያችሁ፣ በህይወት በዚች በአጭሯ ህይወታችን ያለንን የተሰጠንን አቅማችንን ስጦታችንን ማገልገል የምንችለውን ነገር የኛን የሆነውን ነገር ከመፈለግና ከማወቅ ይልቅ ዓለም ባስቀመጠልን መንገድ መጓዝ አድካሚ ነው የሚሆነው። የኛ ነገር የኛ ነው። ጊዜ ቢፈጅ፣ ዓመታት ቢፈጁ፣ ልንቀማ ብንሞከር፣ ተስፋ ብናጣ፣ ረዳት ብናጣ፣ ሞተዋል አብቅቶላቸዋል ብንባል እንኳን የኛ ነገር የኛ ነው። ዞሮ ወደኛ መምጣቱ አይቀርም። ማንም የሚወስድብን የለም እኛ ለመቀበል እስከተዘጋጀን ድረስ። እንደምትማሩበትና ለተግባር እንደሚያነሳሳችሁ ተስፋ እናደርጋለን። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። ከተመቻችሁ like እና comment አድርጉ። አብረን እንማር፣ አብረን እንለወጥ።